በመስቀል አደባባይ ጉዳይ አልተነጋገረም። ስለዚህ የመስቀል አደባባይ ጉዳይ ያን ጊዜ ዝም ለማስባል ብቻ የተደረገ እንጂ ከዛ ቀጥሎ በቤተ ክርስቲያኒቷ በኩል ፍላጎትም ገፍቶ መሄድም ቢኖርም በዛኛው በኩል ግን ፍላጎትም ገፍቶ መሄድም እንደሌለና የመስቀል አደባባይ ጉዳይ ተከድኖ ይብሰል የሚባል ነገ ደግሞ ወደ ሌላ እሰጥ አገባ ውስጥ የሚከት እንዲሆን እየተደረገ ነው የሚል እምነት ነው።
አንድ ሰው ሃይማኖትን ሰብኮ ከአንድ እምነት ወደ ሌላ እምነት መውሰድ መብቱ ነው። አስተሳሰቡ ካሳመነ ትሄዳለህ፣ አስተሳሰቡ ካሳመነ ታመጣዋለህ። ከእስልምና ወደ ክርስትና የሚመጣ አለ፣ ከክርስትና ወደ እስልምና የሚሄድ አለ፣ ከፕሮቴስታንት ወደ ኦርቶዶክስ የሚመጣ አለ፣ ከኦርቶዶክስ ወደ ፕሮቴስታንት የሚሄድ አለ። ጭራሽ ደግሞ አልፈልግም ብሎ ኢትዮጵያ ትቅደም ብሎ የሚቀመጥ
ኦርቶዶክሳውያንን ከእናት ቤተ ክርስቲያን የማስኮብለል ፕሮጀክት ነው የመልካም ወጣት ፕሮጀክት እየተባለ ያለው፣ እየተሰራ ያለው። በጣም የሚያሳዝነኝ የእኛ ኦርቶዶክሳውያንም ይህንን ሳይረዱ መልካም ወጣት እኮ ሃይማኖት ማስቀየር አይደለም ብለው ደጋግመው ይሉናል። ሃይማኖት ማስቀየር ካልሆነ እኛ መልካም ወጣትነት የሚያፈራ ተቋም ስለ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያንን የአምልኮ ስርዓት ለቤተ ክርስቲያን ባለሙያዎች ለሊቃውንቱ ለምን አትተውላቸው? የትኛው የአማራ ጭፈራ ነው ሽብሸባን ጭፈራ አድርጎ የመጣው? የት ቦታ ነው ሽብሸባ እንደ ጭፈራ የሚቆጠረው? አርቲስት ሃጫሉ ሁንዴሳ ተገደለ ተብሎ ቤተክርስቲያንና ክርስቲያኖች ላይ ተዘመተ። አርቲስት ሃጫሉ ሁንዴሳን ያሳደገችው፣ በመጨረሻ ጸሎተ ፍትሐት አድርጋ የሸኘችው፣ በየጊዜውም ስሙን የምትጠራው ግን ቅድስት ኦርቶዶክሳዊት ተዋሕዶ ቤተክርስቲያን ናት።
እና ብዙ ስትደክምበትም የነበረው ይሄ የኦርቶዶክሳዊ ይዞታ ጉዳይ፣ ለምሳሌ መስቀል አደባባይ ጉዳይ ላይ ቅዱስ ሲኖዶሱ ክብርት ከንቲባዋን ጠርቶ አነጋግሮ በአጭር ጊዜ ጥያቄ ይመለሳል፣ የተቋቋመ ለዚህ ራሱን የቻለ ቡድን አለ፣ ይቋቋምና ይመለሳል ተብሎ ነበር እና ምን ላይ ደረሰ? እሱን ግድብ እንደው ባጭሩ።
እኔ ባለኝ መረጃ የሕግ ባለሙያዎች ኮሚቴ የሚባል በጠቅላይ ቤተ ክህነት ደረጃ የተቋቋሙ በጎ ፈቃደኞች አሉ። ያኔ ክብርት ከንቲባዋ በነበሩም ጊዜ በአስረጂነት በሲኖዶሱ ስብሰባ ላይ ተገኝተው ነበር። በጉባኤያቸው ጉባኤ አድርገዋል። በቅርቡ በጉባኤያቸው በገለጹት መሰረት እና ባለኝ መረጃ ቤተክርስቲያን ኮሚቴ አቋቁማለች፣ ኮሚቴ ይዋቀር ተብሎ። ነገር ግን በከንቲባ ጽሕፈት ቤቱ በኩል ኮሚቴ እናቋቁማለን የተባለው ጉዳይ የለም፣ የተቋቋመ ኮሚቴ የለም። ስለዚህ ቤተክርስቲያን ያቋቋመችው ኮሚቴ እስካሁን ድረስ ከሌላ ኮሚቴ ጋር ቁጭ ብሎ በመስቀል አደባባይ ጉዳይ አልተነጋገረም። ስለዚህ የመስቀል አደባባይ ጉዳይ ያን ጊዜ ዝም ለማስባል ብቻ የተደረገ እንጂ ከዛ ቀጥሎ በቤተ ክርስቲያኒቷ በኩል ፍላጎትም ገፍቶ መሄድም ቢኖርም በዛኛው በኩል ግን ፍላጎትም ገፍቶ መሄድም እንደሌለና የመስቀል አደባባይ ጉዳይ ተከድኖ ይብሰል የሚባል ነገ ደግሞ ወደ ሌላ እሰጥ አገባ ውስጥ የሚከት እንዲሆን እየተደረገ ነው የሚል እምነት ነው ያለኝ። ያለኝም መረጃ ይሄ ነው። በዛ በኩል ኮሚቴ ተቋቁሞ ቤተክርስቲያን ያቋቋመችው ኮሚቴ ከዚህ ኮሚቴ ጋር ነው የሚገናኘው ተብሎ የተቀመጠ ሕጋዊ procedure የለም። አላቋቋሙም ኮሚቴ እስካሁን ድረስ። የታል ኮሚቴው እየተባለ በጥያቄ ላይ ነው ያለው።
ስለዚህ ያን ጊዜ ቀን መግዣ ነው እንጂ ልብ መግዣ አልሆነም ማለት ነው።
አልሆነም።
ጥሩ ነው። እስቲ እንመጣበታለን ወደፊት በሰፊው። ወደ ወቅታዊው ነገር ደግሞ እንምጣና በአሁን ሰዓት አንድ ሰው ሃይማኖትን ሰብኮ ከአንድ እምነት ወደ ሌላ እምነት መውሰድ መብቱ ነው። አስተሳሰቡ ካሳመነ ትሄዳለህ፣ አስተሳሰቡ ካሳመነ ታመጣዋለህ። ከእስልምና ወደ ክርስትና የሚመጣ አለ፣ ከክርስትና ወደ እስልምና የሚሄድ አለ፣ ከፕሮቴስታንት ወደ ኦርቶዶክስ የሚመጣ አለ፣ ከኦርቶዶክስ ወደ ፕሮቴስታንት የሚሄድ አለ። ጭራሽ ደግሞ አልፈልግም ብሎ ኢትዮጵያ ትቅደም ብሎ የሚቀመጥም አለ እና እምነቱ አስተሳሰብ ማሸነፍ ነው አይደል? ተናግረህ ነው የምታሸንፈው። እና ግልጽ ሃይማኖት ይሄ ነው፣ ቦታ ይሄ ነው ብለህ ዶግማህን፣ ቀኖናህን፣ doctrine ህን ገልጠህ ከዛ በኋላ በዛ መስመር ትሄዳለህ። አሁን ግን ከቅርብ ጊዜ ወዲህ አንድ መልካም ወጣት የሚል ሽፋን የመጣ አለ እና መልካም ወጣት ከሱስ ወይስ ከኦርቶዶክስ የሚለየው እና ሽፋኑ ሌላ ነው፣ ለምዶ ሲገፈፍ ግን ሌላ ሆኖ የሚታይበት ሁኔታ አለና ሊሄድ ሲል እናት እማዬ ልሄድ ነው፣ የት ነው የምትሄደው? መልካም ወጣት ልሆን ምን ማለት ነው? ጫት ልተው፣ ሲጃራ ልተው፣ ትንባሆ ልተው፣ መጠጥ ልተው፣ ዘፈን ልተው፣ ጥሩ ስነ ምግባር ያለኝ ሰው ልሆንልሽ ነው። ማተብህንስ፣ ሃይማኖትክንስ፣ ስላሴ እመቤታችንንስ ሲባል አይ እሱን አንነካብህም ብለውኛል ይባል። አይ እሷን ካልነኩብህ፣ ማተብህን ካላስበጠስሁማ እንደዚህ እንድትሆንልኝ ነው የምፈልገው እያለ ቤተሰብ ይልከዋል። ከሄደ በኋላ እዛ አዳራሽ ውስጥ ገብቶ ግን እውነት ማተቡን የማይነካ መልእክት፣ ዶግማውን፣ ቀኖናውን፣ ስርዓቱን የማያነካ፣ ኦርቶዶክስ ጠል ያልሆነ መልእክት የሚተላለፍበት ነፃ ቦታ ነው ወይስ ደግሞ ከጀርባው ሌላ ነገር አለ? እስቲ በዚህ ላይ እንነጋገር።
አዎ፣ መጀመሪያ ከስያሜው በመነሳት ምን ማለት ነው መልካም ወጣት? ራሱ መልካም ወጣት የሚኮነው አንድ ወር፣ የ2 ወር የሆነ ቀን አዳራሽ ውስጥ ተሰብስቦ ስለተለቀሰ የሆነ ነገር ስለሆነ ነው ወይ? መጀመሪያ እሱን ማየት ነው። እኔ ዓላማው ምንድን ነው ከተባለ አንድ ሁለት ሶስት ብለን በግልጽም በስውርም ያሉ ዓላማዎችን መጥቀስ ይቻል ይሆናል። የመጀመሪያው ግልጹ ዓላማ ሃይማኖት ማስለወጥ፣ ከኦርቶዶክስ ማስኮብለል እና ምናልባትም ሃይማኖት አልባ ማድረግ ነው እኔ ብዬ የማስበው። ፕሮቴስታንት ሁን፣ ካቶሊክ ሁን፣ ሙስሊም ሁን፣ ኦርቶዶክስ ሁን ናና ስለ መልካም ወጣት እንነጋገር ማለት በየትኛው የሃይማኖት ስርዓት ፌዝ ነው? ሃይማኖት ካንተ ምግባር ከኔ ማለት ነው። ሃይማኖት ካንተ ምግባር ከኔ የሚባል ደግሞ እንትን የለም። በመጀመሪያ የፕሮቴስታንት ቤተክርስቲያን ምግባር አያጸድቅም ብላ ነው የምታምነው። ኢየሱስ ጌታ ነው ብለህ ባመንክ ቀን ድንሃል፣ በቃ ምግባር የሚባል ነገር አያስፈልግም፣ ስላመንክ ብቻ ድንሃል ብላ የምታስተምር ቤተክርስቲያን ናት። ስለዚህ መልካም ሆነ አልሆነ፣ ጥሩ ሰው ሆነ አልሆነ፣ ኢየሱስን አመነ ዳነ ብለው የሚያስተምሩ አካላት ሌላ መልካም ወጣት የሚባል እናፈራለን። ኦርቶዶክስም ስትሆን ምናምን ሆነህም ና የሚለው ቅሰጣ ነው የመጀመሪያው ጉዳይ። ከዚህ ጎን ለጎን ግን እንግዲህ ዘመኑ ግለሰቦች በመንፈሳዊ ሽፋን በመንፈሳዊ ካባ ጭምር እየመጡ ራሳቸውን የሚያበለጽጉበት፣ መሬት የሚወሩበት፣ የራሳቸውን ነገር የሚገነቡበት ዘመን ሆኗል እና የመልካም ወጣት ፕሮጀክት ሌላኛው ዓላማው ደግሞ እሱ ነው ብዬ አምናለሁ። በመልካም ወጣት ስም እኮ ብዙ ነገር ሆነ። እግዚአብሔር ረድቶን ብዙ ሰው አልተጎዳም። በእርግጥ ብዙ ሰው አይደለም ማለትም አይቻልም። ሁለት ወጣቶች ሞተውብናል። 24 ቀበሌ ላይ የቆሰሉብን ሰዎች አሉ። ያ ቦታ ሲያጨቃጭቅ የነበረው ምንድን ነው? ለማርሴል ቲቪ ተሰጥቶ ነበር፣ ለመልካም ወጣት ፕሮጀክት ማለት ነው። ያን ጊዜ በካርታ ጭምር አረጋግጠን በሚዲያ ለቀነው ነበር። ፓስተሩም አልካደም። ይሄንን ቢሰጠኝ ምን ችግር አለው የሚል ነገር ነው። ያ አሁን እምቡጥ ትምህርት ቤት የሚባል አካባቢ ላይ ትምህርት ቤቱን አፍርሶ አካባቢው ላይ ያሉ ነዋሪዎች በፍርድ ቤት እግድ ይዘው መጥተው እያለ እንኳን አካባቢያቸውን አፈራርሶ የመልካም ወጣት ፕሮጀክት ግንባታ ተብሎ እየተከናወነ ነው። ስለዚህ ከሃይማኖት ማስቀየር ጎን ለጎን ራስን ማበልጸጊያና መሬት መውረሪያ ጭምር ነው እየሆነ ያለው ይሄ ጉዳይ። መልካም ወጣትነት ምንድን ነው? አንድ ሰው በወጣትነቱ እንዲያው ዝም ብሎ ደርሶ መልካም ሊሆን ይችላል? የሆነ ኮርስ ወስዶ የሆነ አዳራሽ ውስጥ ተሰብስቦ የሆነ ነገር አድርጎ እንደዛ ሊሆን አይችልም። ቤተ ክርስቲያን ወጣቶችን መልካም ታደርጋለች። መልካም ወጣቶች አሏት። በአንድ ጀንበር ግን መልካም ሆነዋል የሚል እንትንም የለንም። ከህፃንነቱ ጀምሮ በ40 ቀን በ80 ቀን የመንፈስ ቅዱስ ልጅነት ተሰጥቶት ቅድም እንዳልኩት ዕጣኑ እየሸተተው ማህሌቱን እየሰማ ታምረ ማርያምን እየሰማ ቅዳሴውን ኪዳኑን እየሰማ እያደገ በወጣትነቱ ከህፃንነቱ ጀምሮ እስከ ወጣትነቱ እስከ ትልቅነቱ ድረስ ባለው መዋቅር ውስጥ እያለፈ በድቁና በካህንነት በኩል በሌላ በሰንበት ትምህርት ቤት በመዘምራን በመሳሰሉት በኩል እያለፈ የሚያድግ፣ በወጣትነቱ ማግባት ቢፈልግ ስርዓተ ተክሊል ስርዓተ ቁርባን የምትፈጽምለት እስከ መጨረሻው ዕለተ እረፍቱ ድረስ በጸሎተ ፍትሐት እስከምትሸኘው ድረስ በየቀኑ በሚደረግ ምስጋና በሚደረግ ጸሎት በየቀኑ ቤተ ክርስቲያን ውስጥ በሚያገኘው መገለጥ ነው መልካም ወጣት ተብሎ ሊባል የሚችለው። እና እንዲያው ደርሶ መልካም ወጣት አረጋለሁ በቃ ሱስህን የምትተወው ይሄንን እንትን ማገገሚያዎች እንኳ አይችሉም። በሕክምና ደረጃ እንኳን እኮ እንደዛ አይደለም ማለት ተአምር ነው የምፈጥረው ቢለን እንኳን ፓስተሩ ተአምር ለመፍጠር የዚህኛው አማኝ ሁን ብለህ ማምጣት አለብህ፣ ማመን አለበት። መብትህ ነው። አሳምነህ በዚህኛው በኩል ያለው ነገር የተሳሳተ ነው፣ ወደ ትክክለኛው እምነት ና ማለት አንዱ እሱ ነው። ስለዚህ ኦርቶዶክሳውያንን ከእናት ቤተክርስቲያን የማስኮብለል ፕሮጀክት ነው የመልካም ወጣት ፕሮጀክት እየተባለ ያለው እየተሰራ ያለው። በጣም የሚያሳዝነኝ የእኛ ኦርቶዶክሳውያንም ይህንን ሳይረዱ መልካም ወጣት እኮ ሃይማኖት ማስቀየር አይደለም ብለው ደጋግመው ይሉናል። ሃይማኖት ማስቀየር ካልሆነ እኛ መልካም ወጣትነት የሚያፈራ ተቋም ስለሌለን ነው ፈልገን የሆነ ከፍለን ቲሸርት አድርገን ምናምን የምንሄደው። ሰርክ ጉባኤ ታጥፎ ያውቃል ቤተክርስቲያን? ኪዳኑ ተቋርጦ ያውቃል? ቅዳሴው ተቋርጦ ያውቃል?
በየቀኑ ተአምር የሚሰራባት፣ ስጋ ወልደ እግዚአብሔር የሚፈተትባት፣ ደመ ወልደ እግዚአብሔር የሚፈስባት ቤተክርስቲያን ውስጥ መልካም ወጣት መሆን አትችልም? በየቀኑ በሚደረግ ማለት ነው። እና የግድ ካምፔን ተደርጎ በቃ መልካም ወጣት ልትሆኑ ነው ዛሬ ግቡና ምናምን የሚል ይሄ እንደው ለቀረጻ የሚደረግ ድራማም ጭምር ነው። እና የመልካም ወጣት ፕሮጀክት የሚባለው በግልጽ ቅሰጣ ነው። ኦርቶዶክሳውያን ሊነቁበት የሚገባ፣ በእርግጥ ከአንደኛው ዙር ከምናምን ዙር የአሁኑ ዙር ላይ በደንብ የታወቀበት እና ኦርቶዶክሳውያን የተቃወሙት ነው። የአንደኛ ዙር ሁለተኛ ዙር ማሳሳት ችሎ ይሆናል። አሁን ላይ ግን ያንን ነገር ማድረግ አልተቻለም።
ምክንያቱም አሁን ይሄን ለሚከታተሉ ሰዎች መልካም ነው፣ ችግር የለም፣ ለኦርቶዶክስ ጥሩ ነው የሚሉትን በሙሉ አስተሳሰብ አጠቃላይ በትክክል ቅደም ተከተሉን ይዘን ብንሄድ አንደኛ ሃይማኖትን ማስቀየር አይደለም በሚል እንደ NGO፣ እንደ በጎ አድራጎት፣ እንደ ወላጅ አልባ ህጻናት፣ እንደ ሌላ ሕክምና ነገር አድርጎ ነው እየረዳ ያለው። ከጀርባ ግን ምን እየሆነ ነው? በዚህ ሽፋን የኦርቶዶክስ ቤተክርስቲያን ላይ ጥቃት እየደረሰባት ነው። ስለዚህ ኦርቶዶክስ ቤተክርስቲያን ላይ አንደኛ መንግስት ወይ ሳያውቅ እያታለለው ነው። አውቆት ከሆነ ደግሞ ኦርቶዶክስ ጠል መልእክቶችን ከኦርቶዶክስ ተዋሕዶ ቤተክርስቲያን ማተብ የማስፈታት ዓላማ ከሆነ ዝም ካለ ተባባሪ ያሰኘዋል ማለት ነው። እና በዚህ ጉዳይ ላይ አንደኛ እሱ ተጠያቂ፣ በዚህ ጉዳይ እናተኩራለን። ሁለተኛው ነገር ደግሞ ይሄ ኦርቶዶክሳዊው ራሱ ወላጅ ራሱ ሳያውቀው እስከዛሬ በዚህ ሽፋን እየሰደደ ከሆነ ተሳስቷል ነው። ለምን ከመልካም ዛፍ ነው መልካም ፍሬ የምታገኘው። እምነት ያለ ምግባር ሰይጣንነት ነው። ምግባር ደግሞ ያለ እምነት ሰብአዊነት ነው። እና አሁን መልካምነት አንተ እንዳልከው በሂደት ነው ወይስ በቅጽበት ነው የሚከወነው ነው? ዛሬ ልከው ዛሬውኑ ቀይሮ የሚያመጣ ምን ፋብሪካ ነው ነው ይሄ? ቤተክርስቲያን ከልጅነት ጀምሮ እንዳልከው እስካሁን ድረስ በሱ ሰውዬ ላይ በዛ ውስጥ ያልተለወጠውን በአንዲት ቅጽበት ሄዶ በሂደት ያልተለወጠውን በቅጽበት የሚለወጥበት ምክንያት አለ ወይ? ስለዚህ ወላጆች ልጆቻቸውን እንዳይከስሩ ጥንቃቄ እንዲያደርጉ በዚህም ላይ፣ ሶስተኛ ራሱ ወጣቱ ራሱ ጭምር ቆም ብሎ እንዲያስብ፣ ወዴት ነው የሚሄደው፣ ምንድን ነው የሚደረገው ብሎ እንዲያስብ፣ ቤተ ክርስቲያኒቷም ደግሞ የኛ ቤተ ክርስቲያንም እኮ እዚህ ላይ አይ ይሄ በሽፋን ልጆችን እየጠሩ ነው፣ ሲጠሩ ሌላ ነው ለምዱ የበግ ነው፣ ሲገፈፍ ግን እዛ ቦታ ሌላ ነው የሚለውን ነገር ነው። በዚህ ሁሉ ጥርጣሬ ውስጥ ደግሞ እዛ ከገባ በኋላ ደግሞ የሚሆን ነገር አለ። አስተምህሮ በዚህ ሁሉ ተታለለ። እዛ ውስጥ ከገባ በኋላ ምንድን ነው የሚያስተምረው? ምንድን ነው ሲያስተላልፋቸው የነበሩ መልእክቶች ምንድን ናቸው? እውነት ኦርቶዶክስ ጠል አይደሉም? እስኪ በእነዚህ ነጥቦች ላይ አንድ ሁለት እያልኩ።
የመጀመሪያው ጉዳይ መታረም ያለባቸው አስተሳሰቦች አሉ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ፍጽምት ናት። በአስተምሯ፣ በእምነቷ፣ በዶግማዋ፣ በቀኖናዋ ፍጽምት ናት።
ነው።
እቺ ፍጽምት ቤተክርስቲያን ሐዋርያት የሰበኳት፣ እነ አትናቴዎስ፣ እነ ቄርሎስ፣ እነ ቅዱስ ዮሐንስ አፈወርቅ ያስተማሯት፣ የተረጎሙላት፣ እና አባ ጊዮርጊስ ዘጋስጫ ብዙ ብዙ ነገር ያሉባት ቤተክርስቲያን አንድ ፓስተር ሲመሰክርልን ነው የምናጨበጭበው። እንዴት እነዚህ ሁሉ አባቶች የሰበኳትን ቤተክርስቲያን አንድ ፓስተር ቤተክርስቲያንን እወዳለሁ ስላለ እሱ ከሌሎች ይሻላል ተብሎ ለንዑሰ ክርስቲያን እንኳን ያልበቃ ገና ስለ አስተምሯ ስለ አዕማደ ምስጢሩ እንኳን እንቶ እንዲያው ቤተክርስቲያንን እንኳን ማያውቃት አንድ ፓስተር ሲመሰክር ሆ ማለት እየተለመደ ነው የመጣውና ይሄንን ደግሞ አውቀው በሚዲያ ስለ ቤተክርስቲያን ጥሩ ነገር ይመሰክሩልናል። መሬት ላይ ደግሞ ስለኛ ብዙ ነገር ሲሰሩና ይሄንን ቅሰጣ ሲያስተላልፉ እንመለከታቸዋለን። የመጀመሪያው ጉዳይ ኦርቶዶክሳውያን ኑ ወደ እኔና መልካም ወጣትነትን እኔ ነኝ የማስተምራችሁ ማለት ስድብ ነው ለቤተ ክርስቲያን።
በጣም።
ቤተ ክርስቲያን መልካም ወጣት አይደለም። መልካም ወጣት የሚለውን እንተወው። አንድ የሆነ እንትን ነው፣ ምንድን ነው፣ አንድ አካልን ብቻ የያዘ ነው። መልካም ዜጋ የምታፈራ ናት። ቤተ ክርስቲያን ባትኖር ምን ሊሆን እንደሚችል ማየት ነው። ነገስታቱ፣ መኳንንቱ፣ መሳፍንቱ እንኳን እርስ በርስ ሊዋጉ ሲሉ ቀድማ የምትደርሰው ቤተክርስቲያን ናት። የለም አገር ይፈርሳል፣ በእርስ በርስ ውጊያ ውስጥ የሚጠቅም ነገር የለም ብላ አሁንም ለእርቅ እየሮጠች ለእርቅ እየደከመች ያለች ቤተክርስቲያን ናት። መልካም ዜጋ ነው የምታፈራው። መልካም ወጣት ብቻ አይደለም። መልካም ሕፃን፣ መልካም አዛውንት እያልን አንለየው። መልካም ዜጋ የሚፈራባት ቤተክርስቲያን ናት። ከዚች ቤተክርስቲያን አውጥቶ ኑ መልካም ወጣትን አስተምራችኋለሁ ማለት ስድብ ነው። በሌላ በኩል አንተ የሃይማኖት መምህር ነህ፣ እዛ የሃይማኖት መምህር ነኝ የሚል አካል ሁላችሁም ኑና የሚል አይነት ነገር ሊያስተላልፍ አይችልም። እዚህ ሀገር እኮ አንዱ የአንዱን እምነት ላይነካ፣ አንዱ የአንዱን እምነት ቃለ ጽርፈት ላይናገር ህግ አለ፣ ርዕሰ ህግ፣ ህገ መንግስቱ አለ። ከዛ ጎን ለጎን ደግሞ የሃይማኖት ተቋማት ጉባኤ የሚባለውም የተቋቋመው ለዛ ነው። ስለዚህ እንዲህ ያሉ ጉዳዮችን የቤተ ክርስቲያን የመዋቅር አካላትም በአደባባይ ይሄ ቅሰጣ ነው፣ በእኛ ላይ እየተደረገ ያለው ነገር ሊቆም ይገባል። ኦርቶዶክሳውያንም ይሄንን ጉዳይ አውቃችሁ ከዚህ ልትለዩ ይገባል። ቤተ ክርስቲያን በዘመቻ ትውልድ አታድንም። እለት በእለት በምታደርገው አገልግሎት ነው ትውልድ የሚድነው። ስለዚህ በዘመቻ የሚደረገው ነገር ውስጥ ገብተን ወደማንወጣበት ነገር ነው የምንሄደው። እኛ አይመለከተንም ስለሱ ጉዳይ እንጂ ድራማን የሰራ ነው ያሉ በሚዲያ የመጡ እኮ አካላት አሉ። መልካም ወጣት አልሆንም ድራማ ስሩ ተብለን ነው የሰራ ነው ያሉ አካላት አሉ። እሱን የእሱ እምነት ተከታይ ነን የሚሉ አካላት ያጣሩት፣ የእኛ ጉዳይ አይደለም። እኛ ግን ርትዕት የሆነች ተዋህዶ ቤተክርስቲያንን አጭሱ፣ ጠጡ፣ ቃሙ እንደምትል አድርጎ ስሎ እኔ ጋር ከመጣችሁ ይህንን ትተዋላችሁ ማለት ተገቢ አይደለም። ምዕመኑም በዚህ ሊነቃ ይገባል። ኦርቶዶክሳዊት ቅድስት ተዋህዶ ቤተክርስቲያን ይሂድ ሱስ ያለበት ብዙ ከሱሱ ሊወጣባቸው የሚችላቸው ነገሮች አሉ። ገድሉን መስማት፣ ስንክሳሩን መስማት፣ ታምረ ማርያሙን ማዳመጥ፣ ኪዳን ማድረስ፣ ቅዳሴ ማስቀደስ፣ እነዚህ ሁሉ አይደለም ከሱስ እኮ በቃ ሰማይ ተደፋብን ከምንለው ነገር አውጥተው መንጥቀው የሚያወጡ ነገሮች
እናት አባትህ ባለጌ አድርገው አሳድገዋልና እኔ ጨዋ ላድርግህ
ነው እንደማለት ነው። እና ወደ ቤተ ክርስቲያን ሄደን ያጣነው ነገር አለ ወይ? እንኳን የስጋ ፈውስ የነፍስ ፈውስ በየቀኑ የሚሰጥባት አይደለችም ቤተ ክርስቲያን። ያጣነው ነገር አለ ወይ? ይሄንን አሁን የሚለው ቤተ ክርስቲያን አልሰራችም፣ ሰባኪያኑ አልሰሩም፣ ለዛ ነው እየተወሰደብን ያለው የሚለን አካል የትኛውን ሰርክ ጉባኤ ተከታትሎ ያውቃል? የትኛው ጉባኤ ላይ ተገኝቷል? ማን ነው ንስሐ አባቱ? ከመምህረ ንስሐው ጋር በስንት ጊዜ ይገናኛል? የቤተሰብ ንስሐ አባት አሉ ንስሐ አባት አልይዝም የሚል ትውልድ ሰርክ ጉባኤው ተዘርግቶ ጉባኤው ታጥፎ አያውቅም። 3 4 ሰው 5 ሰው ብቻ ተቀምጦ የሚማርበት አደለ የሆነው። ይሄንን ሁሉ ቤተክርስቲያን አዘጋጅታ እየጠራችው ያልመጣ አካል ቤተክርስቲያን አልሰራችም፣ መምህራኑ አልሰሩም ብሎ ሊወቅስ አይችልም። ስለዚህ ኦርቶዶክሳውያኑ መንቃት አለባቸው። አንድ ሁለተኛው
መንቃት በደንብ መንቃት አለባቸው። ክር አስሮ እዛ ቦታ ላይ ሲሄድ ያሳደገችኝ እናት ቤተክርስቲያን እኔን መግራት አልቻለችም፣ የቤተክርስቲያኒቷ መዋቅር አስተምሯ ሊለውጠኝ አልቻለም፣ ስለዚህ እናንተ ለውጡኝ እያለ ቤተክርስቲያኒቷን እያዋረዳት እንደሆነ ተዋህዶ አልቻለችም፣ እናንተ ቻሉኝ፣ እናንተ ለውጡኝ እያለ ኦርቶዶክስ ነኝ ማለት አይችልም ያ ሰው።
አዎ ወደ እሱ ነበር ልመጣ ነበር። ሁለተኛው ጉዳይ ኦርቶዶክሳዊ ወደዛ ሲሄድ already ሃይማኖቱን ለውጧል። የሆነ ሃይማኖት ተቋም ነኝ የሚል ካምፕ ውስጥ ገብቷል።
ግሩም።
ስለዚህ የማተቡ ምስጢር ኦርቶዶክሳዊ ነኝ ብሎ የሚናገርበት ምስጢር አብቅቷል። የዚህኛው አካል አይደለም። ቢመለስ እንኳን እንደ ንዑሰ ክርስቲያን ሆኖ ተመልሷል ተብሎ ራሱ ቤተክርስቲያን ያስቀመጠችውን ደረጃ ጠብቆ የሚገባ ነው የሚሆነው። ለዛ ነው እነሱም እኮ መነገጃ ያደረጉት። ገንዘብ ማግኛው ምንድን ነው? ማተብ ያደረገ ወጣትን ቃለመጠይቅ እያደረጉ ኦርቶዶክስ ነህ? አዎ፣ ማተብን እንዳታወልቅ ምን ማለት ነው? የማይገባኝ ነገር ይሄ ነው። ገዳም ሊያቋቁም ፈልጎ ይሆን ወይም የሆነ ደብር ምናምን ሊያቋቁም ፈልጎ ይሆን? ኦርቶዶክስ ነው ይሄ ፓስተር፣ ኦርቶዶክስ ነሽ ብሎ ይጠይቃል አንዲትን ሴት። አዎ ስትል ማተብሽን እንዳታወልቂ፣ አሁን ግን ጌታን መቀበል ትፈልጊያለሽ ይላል። አዎ እቀበላለሁ፣ ማተብሽን እንዳታወልቂ ይላል። ምን ማለት ነው? የትኛው አስተምሮ ነው ማተብ አድርጉ የሚል አስተምሮ ያለው እዛ? ስለዚህ ይሄ ኦርቶዶክስ መምሰል ታድሶ እኮ በዚህ መልኩ ነው የመጣው። ቀሚስ ይለብሳሉ፣ መስቀል ያደርጋሉ፣ የሆነ ነገር ያደርጋሉ። ቤታቸው የት ነው? ቤተክርስቲያን አይደለም፣ ሌላ ቦታ ነው ልባቸው ያለው። እና ኦርቶዶክሳውያኑን ከፊት ኦርቶዶክሳውያን ናቸው የሚሏቸው እኔ ናቸው ብዬ አላምንም። ለምሳሌ ሰሞኑን አንዲት ሴት መስቀል አድርጋ ኦርቶዶክሳዊ ነበርኩ የምትል ሴት አይተናል። እሷ የጠራቻቸው ቦታዎች ላይ አንዳንዶቹ ጸበልም የላቸውም። ጸበል ነበርኩ ያለችበት ቦታዎች የጸበል ስነ ስርዓትም የማይደረግባቸው ቦታዎች አሉ። ቤተ ክርስቲያን በየትኛውም ሁኔታ ጸበል ለመጸበል በሰንሰለት የምታስረው ሰውም የለም። እጄን ያው ሰንሰለት ታስሮ ነበር ትላለች። በራሱ መንገድ ሰውን manage ሊያደርግ ይችላል።
ከአቅሙ በላይ ሆኖ እንዳያመልጠው ራሱን አያውቅማ።
አዎ እንጂ በቤተ ክርስቲያን ታስሮም የሚጠመቅ የለም።
ቢያስረውም ለጥቅሙ ነው።
ለራሱ አዎ አዎ ታስሮ መጥቶ በብዙ ሰዎች ተይዞ መጥቶ በደዌ ታስሮ በአልጋ ተሸክመው መጥተው ተነስቶ የሚሄድባት ናት ቤተ ክርስቲያን።
ግን ታስሮ መጥቶ ግን ተፈቶ የሚሄድባት ቤተክርስቲያን ናት።
ክርስቶሳዊት ስለሆነች ክርስቶስ አልጋን ተሸክመ ሂድ እንዳለው ክርስቶስ ከእስራት እንደፈታ ቤተ ክርስቲያን ይህንን ታደርጋለች። ይቺ ሴት ሃይማኖት ኦርቶዶክሳዊት ሆና ከኦርቶዶክስ ቤተ ክርስቲያን ከወጣች ብዙ ዓመት ያለፋት ናት የሚሉ መረጃዎች በተደጋጋሚ ይመጣሉ። ያው መረጃዎቹ ተጨባጮችም ጭምር ናቸው። ነገር ግን መነገጃው ማተቡ አሁንም መስቀል አድርጋ ለማሳየት ትፈልጋለች። ኦርቶዶክስ ነበርኩ ገዳም ዞር ያለው ግን አንድ ቀን ስጸልይ መንፈስ ቅዱስ ወደ ቤት የገባ ትላለች። ፌዝ ነው ይሄ። መንፈስ ቅዱስ አይቀለድበትም፣ እግዚአብሔር አይቀለድበትም። ስለዚህ ተደጋጋሚ ቃለ ጽርፈት በቤተ ክርስቲያን ላይ እንዲደረግ ሆን ተብሎ እየተደረገ ነው። በሚቀረጽ በሚለቀቅ እንትን ላይ አንድን ሐዋርያዊት ቤተ ክርስቲያን በውስጧ ወንጌል እንደሌላት፣ በውስጧ ምዕመኗን እንደማታድን፣ ምዕመኗን ወደ መልካም መንገድ እንደማትወስድ አድርጎ ማሳየት ነው። ለዚህ እንደው ደጋግሜ ያነሳዋለሁ። አባ ገብረ ኪዳን ስለ መልካም ወጣት ሲጠየቁ የመለሱትን መልስና ወፈ ሳምኒት የምትባል ወፍ አለች ይላሉ። የስምንተኛው ሺህ ወፍ የምትባል አባቶች የስምንተኛው ሺህ ወፍ የሚሏት ይቺ ወፍ በባህር ውስጥ ነው የምትኖረው። በባህር ውስጥ ትኖራለች። ነገር ግን ውሃ ሲጠማት ምን ታደርጋለች? ትወጣና ጤዛ ትልሳለች። ይሄ ነው የመልካም ወጣት። ባህር ውስጥ እየኖርክ ባሕረ ጥበባት የተባለች ቤተክርስቲያን ውስጥ እየኖርክ መልካምነት ሲጠማህ ወጥተህ ጭቃ ውስጥ ያለ ውሃ እንደመፈለግ ጤዛ እንደመፈለግ ነው። እና መልካም ወጣት ልታደርግ የምትችል ቤተክርስቲያንን በአንድ በኩል መልካም ወጣት ለመሆን እኔ ጋ ነው መምጣት ያለባችሁ ይላል። በሌላ በኩል እኔ እዚህ ልደግመው በማልፈልገው መልኩ ያማልላል ወጣቶችን። የኢኮኖሚም የሌላም የሌላም ችግሮች ያሉበት ሀገር ነው። በዛ መሰረት ይሆናል። በሶስተኛ ደረጃ ደግሞ ቤተክርስቲያንን ያቃልላሉ። በቃ እዛ ድነት የለም እዚህ ነው ያለው፣ እዛ ፈውስ የለም እዚህ ነው ያለው፣ እዛ መልካምነት የለም እዚህ ነው ያለው ብለው የማሳየት ፍላጎት ነው ያላቸውና እንዲህ ያለውን ጉዳይ ከመንቃት የዘለለ መሆን መቻል አለበት። በራስ መንገድ ስበክ፣ ግን ሌሎችን ማቃለል፣ በሌላዎች ቤተክርስቲያን ላይ መገዳደርና የቃለ ጽርፈትን መናገር ሊቆም ይገባል ብላ ቤተክርስቲያን መብቷን እስከ ማስከበር ድረስ መድረስ አለባት። ይሄ ዛሬ የተጀመረ እንዳይመስልህ። ብዙ ሰው የመልካም ወጣት ፕሮጀክት ሲመጣ ነው የሚያውቀው እንጂ አንድ ሁለት ሶስት ነገሮችን አንሳ ብትለኝ ከዚህ በፊት ቦርፎሪኮን የሚባል አንድ መጽሐፍ ጽፏል ይሄ ፓስተር እና ቃል በቃል ከቅዱስ ዮሐንስ አፈወርቅ ቅዳሴ የተገለበጠ ቃል በቃል ምንም እንዲያው ለማሰባጠር እንኳን ፍላጎት ሳይኖረው ቃል በቃል ከቅዱስ ዮሐንስ አፈወርቅ ቅዳሴ የተገለበጠ መጽሐፍ ነው። ምን ማለት ነው? ቤተክርስቲያንን አይወዷትም፣ ሀብቷን ግን ይጠቀማሉ። የሆነ ቦታ ሄደው ልማት ሰራን ብለው ከኦርቶዶክሳውያን ቄሶች ጋር ነው ፎቶ የሚነሱት። ቤተክርስቲያንን መነገጃ ያደርጋሉ። መስቀሉን ካረጉ ማተቡን ካሰሩ ሰዎች ጋር ይነሳሉ። ነገር ግን ቤተክርስቲያንን የማጥፋት ፕሮጀክት በሌላ በኩል ይሰራሉ። ሌላ ማስረጃ ላምጣ። አንድ church የተመረቀ ጊዜ ይሄ አካል ይሄ ፓስተር ተገኝቶ ምን አለ? ቃል በቃል ያለውን ነው ደግሞ መሬት መያዝ አለብን። አዋሳ ገብርኤል አለ ወንጌል ይዞ ሳይሆን መሬት ይዞ ነው ከፍ ከፍ ያለዋል። ስለዚህ ወንጌል የለም ማለት ነው። አዋሳ ገብርኤል ውስጥ ወንጌል አይሰበክም ማለት ነው። ኦርቶዶክሳውያን ቤተክርስቲያን መሬት ስለያዙ ብቻ ነው የጸኑት ማለት ነው። በቃሉ አይደለም፣ በፈቃደ እግዚአብሔር፣ በአባቶች ጸሎት፣ በቅዳሴው፣ በኪዳኑ፣ በሰርክ ጉባኤው፣ በምህላው አይደለም። እንኳን ቤተክርስቲያን ሀገር የቆመችው በዚህ ነው። ሀገር የቆመችው በምህላው፣ በግዚዮታው፣ በጸሎቱ፣ በኪዳኑ፣ በማዕጠንቱ ነው። ስለዚህ እንዲህ ያሉ ጉዳዮች በአደባባይ ይመጡና ቤተክርስቲያን ስትቃጠል ዝም ስላልኩ ይቅርታ ምናምን ይሉንና በእነሱ ቦታ ላይ ቆመው ደግሞ ሲናገሩ ቤተክርስቲያንን የሚያቃልል ትውልዱን ከኦርቶዶክሳዊት ቤተክርስቲያን የሚነጥል ንግግር ጭምር ነው የሚደረገው እና
እዚሁ ላይ ጨምረ እውነት ነው። እዛ አሁን ካልከው ጋራ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ልክ እንደ ሐዋሳ ገብርኤሎቹ መሬት ይዘው ነው ያሉት እንጂ አስተምህሮ የለም ብለው ኢየሱስን እንደሌለን ምናምነውን እንደማናምን ማናምነውን እንደምናምን አድርገው ያለንን እንደሌለን የለን እንዳደርገው በሰው ልብ ይስላሉ። ከዛ ጋር በተጨማሪ እንዲያውም አንተ በዚህ በህይወቱ በጣም ትምህርትህም በዚህ ውስጥ ስለሆነ እስቲ እንደው ሽብሸባን ጭምር የቅዱስ ያሬድን እግዚአብሔር የሚከብርበትን ለዓለም የተሰጠውን ለአንድ ብሔር ወስዶ ሰጥቶ የአማራ ነው ብሎ፣ ኦሮሞው አይመለከተኝም፣ ትግሬው፣ ጉራጌው አይመለከተኝም የነሱ ነው ብሎ የሊቃውንቱን የመርጌቶቹን እግዚአብሔር የሚከብርበትን የጸናጽሉን፣ የሽብሸባውን፣ የከበሮውን ያን ነገር ሌላ ሲሰጥ
አዎ፣ እሱም አንድ ቪዲዮ ላይ የተመለከትነው ነው።
ማጥላላት
አንድ ቪዲዮ ላይ እንደው ነጠላ እንደ ኦርቶዶክሳዊ አጣጥሎ መቋሚያና ጸናጽል ይዞ ከባለቤቱ ጋር አይተን ነበር አንድ ቪዲዮ ላይ። ይሄ እንግዲህ የ patent right የማስከበር ጉዳይ ነው የሚሆነው። ምክንያቱም ጸናጽሉ ምሳሌ አለው። ጸናጽሉ ምንድን ነው? በውስጡ ያሉት አምስት ለምን ሆኑ? ከላይ ያለው ማያያዣ ምንድን ነው? ከታች ያለው ማያያዣ መቋሚያው ምንድን ነው? ወደ ጎን ስናረገው፣ ወደ ላይ ስናረገው፣ ከበሮው ለምን አንዱ ሰፊ አንዱ ጠባብ ሆነ? እያንዳንዱ ነገር ምሳሌ ያለው ነው። እንዲያው ዝም ብለህ አንስተህ የምትደበድበው አይደለም። በመጀመሪያ ይህንን አየን። ቀጠለና ሽብሸባው የአማራ ነው የሚል ደግሞ ሌላ ንግግር ተናገረ። አንተ በጭንቅላት መቆም ትችላለህ፣ በፈለግከው እንትን መጨፈር ትችላለህ። ለምን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን የአምልኮ ስርዓት ለቤተ ክርስቲያን ባለሙያዎች ለሊቃውንቱ ለምን አትተውላቸው? የትኛው የአማራ ጭፈራ ነው ሽብሸባን ጭፈራ አድርጎ የመጣው? የት ቦታ ነው ሽብሸባ እንደ ጭፈራ የሚቆጠረው? ቅዱስ ያሬድ ከመላእክት በሰማው ዜማ ለእኛ የተሰጠ ሊቃውንቱ የቅዱስ ያሬድ ልጆች ውሉደ ያሬድ እስከ ዛሬ ድረስ እያስተላለፉት የመጡትና ሳይከለስ ሳይበረዝ አሁንም ድረስ ቤተክርስቲያን የምትጠቀምበት በቅኔ ማህሌቱ የሚደረስ በብዙ የእግዚአብሔር ምስጋናዎች ላይ እንደ መላእክት ምስጋና የሚመሰጡበት እንዲያውም በታምረ ማርያምን ይላል በማህሌተ ጽጌ ንኢ እያሉ ሲያሸበሽቡ አንድ ባህታዊ በመካከላቸው ነበረና እመቤታችን መሐረብ ይዛ ላባቸውን ስትጠርግላቸው ይመለከት ነበረ ይላል። በሌላ በኩል መልክአ ማርያም ደግመን ስንጨርስ ዛስተማሰሎ በተውኔት ለማህሌተ ንግሥኪ ዝንቱ ጌጋዩ ወኃጢአቱ ይታደግሎቱ ይላሉ እና ይሄንን እንደ ጭፈራ የቆጠረው እንደ ዝላይ የቆጠረው ያንቺን ምስጋና እንደ ዝላይ እንደ ጭፈራ የቆጠረው ሰው ቢኖር ኃጢአቱና በደሉ አይሰረይለትም እስከ ማለት የተደረሰ ነው እና በዛ ደረጃ ሊቃውንቱ እድሜ ልካቸውን ሲያገለግሉ ቅዱስ ቅዱስ ሲሉ የሚኖሩበትን የአማራ ነው የዚህኛው ነው የዛኛው ነው ብሎ ማስቀመጥ ጎትቶ እኛንም የማስገባት ፍላጎት ያለ ይመስለኛል። እሱ በፈለገው ፍላጎት ውስጥ ተጎትተን አንገባም። ነገር ግን ይሄ የቅዱስ ያሬድ ነው። ውሉድ ያሬድ ሊቃውንት አሁንም ያመሰግኑበታል፣ ወደፊትም ይመሰገንበታል። ይሄንን ለማየት ብዙ ሀገር አቋርጦ የሚመጣ ነጭ አለ። ይሄንን በመስማት የተፈወሰ ብዙ ድውይ አለ። ይሄንን በማገልገላቸው እድሜያቸው የረዘመ ሀብታቸው የበረከተላቸው በጸጋ የበዙ መንግስተ ሰማያትን የወረሱ ብዙ ቅዱሳን አበው ናቸው ያሉትና እና አባ ጊዮርጊስ ዘጋስጫ እና አባ ጽጌ ድንግልን እና ሌሎቹን ትልልቆቹን ሊቃውንት እነ ቅዱስ ያሬድን እየወሰዱ አማራ ለማድረግ ከሆነ ቅዱሳን ዘራቸው ክርስቶሳዊ ነው፣ የክርስቶስ ዘር ናቸው። የዚህኛው የዛኛው የሚል አይደለም እና አንተ በፈለግከው ልንመልስለት የምንችለው ነገር በፈለግከው መንገድ ይሄ ትክክል ነው በምትለው አድርግ። ቤተክርስቲያን ግን ስርዓት አላት። ስርዓት ስላላት ነው ሳይበረስ ሳይከለስ ትውልዱ መልካም እየሆነ የመጣውና በእንዲህ ያለ ጉዳይ ላይ ፍላጎቱ ቤተክርስቲያንን የዚህኛው ወይም የዛኛው ለማድረግ ለሚፈልጉ አካላት ግብዓት ለመሆን ነው። እንደምታውቀው ከቅርብ ጊዜ ወዲህ ለነገሩ የኖረ ነው። ቤተክርስቲያንን የዚህኛው ዘር ወይም የዛኛው ዘር አድርጎ መሳል ቤተክርስቲያንን ለማጥቃት እንደ ምቹ ሁኔታ የተወሰደበት ዘመን ነው እና እንደ ግብዓት ሆኖ ቤተክርስቲያን በምትሳደድበት ክርስቲያኖች በሚሳደዱበት ነገር ውስጥ ሁሉ ይሄ ነገር እየገባ ነው አይደለ? ለምሳሌ አርቲስት ሃጫሉ ሁንዴሳ ተገደለ ተብሎ ቤተክርስቲያንና ክርስቲያኖች ላይ ተዘመተ። አርቲስት ሃጫሉ ሁንዴሳን ያሳደገችው፣ በመጨረሻ ጸሎተ ፍትሐት አድርጋ የሸኘችው፣ በየጊዜውም ስሙን የምትጠራው ግን ቅድስት ኦርቶዶክሳዊት ተዋሕዶ ቤተክርስቲያን ናት።
በጣም።
ነገር ግን እንዲህ ያሉ ሰዎች ሽብሸባው የከሌ ነው ሲሉ ቤተክርስቲያኒቷ የከሌ ናት እያሉ እየገፉ እንደሆነ ጭምር ነው የሚሰማኝና ይሄ ከጀርባው በጣም ትልቅ ተንኮልም ጭምር ያዘለ እንደሆነ መታወቅ መቻል አለበት።